ልብህ ሲሰበር ማስታወስ ያሉ ነገሮች። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ልባችን ሲሰበር ማስታወስ ያሉብን ነገሮች እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ፀሐይ ስትጠፋ አታልቅስ፣ ምክንያቱም ከዋክብቶች ሲወጡ እንዳታይ ያደርግሃልና ይላል አንድ ጸሐፊ። ብዙውን ጊዜ ልባችን ሲሰበር የምናደርገው ነገር በሙሉ ይጠፋናል። ብዙውን ጊዜ ልባችን ሲሰበር የመኖር ትርጉሙ ዋጋውን እናጠዋለን። ትርጉሙ ይጠፋብናል። ለሰዎች ያለን ዋጋ ይቅርና ለራሳችን ያለን ዋጋ ምንም አይመስለንም። መኖር ምን እንደሆነ፣ መማር ምን እንደሆነ፣ ከሰው ጋር መግባባት ምን እንደሆነ ሁሉንም ነገር ያስጠላናል። ልብህ ሲሰበር ወይም ከባድ ሐዘን ውስጥ ስትወድቅ የሚሰማህ ስሜት የመደንዘዝና የሽንፈት ስሜት ነው። ቀለል አድርገህ ያየኸው ነገር ለበጎ ጥሎህ መሄዱን ስትገነዘብ የሚፈጥርብህን በድን የሚያደርግ ምቾት የማጣት ስሜት ነው። ምንም እንኳን መጀመሪያ ላይ ለመቀበል ቢያዳግትህም ልብህ መሰበሩ በእርግጥም ጥሩ ምልክት ነው። ይህ ማለት የሆነ ነገር መውደድህን፣ የሆነ ነገር ለማግኘት መሞከርህንና ህይወት እንድታስተምርህ መፍቀድህን የሚያሳይ ነው። ህይወት አንዳንድ ጊዜ ልትሰባብርህ ትሞክራለች። የትኛውም ነገር ይሁን የትኛውም ሰው ከዚህ ሀቅ ሙሉ በሙሉ ሊጠብቅህ አይችልም። መጨረሻ ለሌላቸው ጤናማ ላልሆኑ ትዝታዎችና ናፍቆቶች ዳርጎ እስከ ወዲያኛው ሰባብሮ ሊያስቀር ስለሚችል ብቸኝነትን መርጦ ከዓለም መደበቅ አይረዳህም። ከወደክበት ተነስተህ ራስህን እንደገና ከዓለም ፊት ማቆም አለብህ። ልብህ ከምታስበው በላይ ብርቱ ነው። ጊዜና ትዕግስትን ይፈልጋል። አንደኛ፣ ልብህን የሰበረው እውነተኛና አፍቃሪው ስሜትህ የሚታከመው ብዙውን ጊዜ በተመሳሳይ የፍቅር ስሜት ነው፣ በጊዜ ሂደት።
ብዙውን ጊዜ ይመስለናል ልብሽ የተሰበረው በፍቅር ከሆነ፣ ልብህ የተሰበረው በፍቅር ከሆነ ሌላ ምንም ሊያክምህ የሚችል ነገር የለም። እሾህን በእሾህ ይባላል። እሾህን ማውጣት ያለብህ በእሾህ ነው። ስለዚህ ልብህ የተሰበረው በፍቅር ምክንያት ከሆነ ሊጠገንም የሚችለው በፍቅር ምክንያት ነው። አንድ ሴት ያንተን ዋጋ ሳታውቅ ቀርታ ልብህን ከሰበረችው፣ አንድ ወንድ ያንቺን ዋጋ ሳያውቅ ቀርቶ ልብሽን ከሰበረው፣ ያንን ልብሽን ሊጠግንልሽ የሚችለው ሌላኛው ሰው ነው። ልባችን ሲሰበር ማወቅ ያለብን ነገር ልናከመው የምንችለው በተሰበርንበት ነገር ነው። ነገር ግን በጊዜ ሂደት ነው የሚሆነው። ልባችሁን የሰበራችሁ ሰው ልባችሁን መስበሩም ሳያንስ በዛ ላይ እናንተን የሚያንቋሽሻችሁ፣ ለእናንተ ክብር የማይሰጣችሁ ከሆነ፣ እናንተን ለማውራት እንኳን ዝግጁ ካልሆነ፣ ለእናንተ respect እንኳን ምንም ነገር ከሌለው ምናልባት ልታደርጉት የሚገባችሁ ነገር ምንድን ነው? ማወቅ ያለባችሁ ነገር ምንድን ነው? እናንተ የተሳሳተ ቦታ ላይ የተሳሳተ ሰው ጋር ነበራችሁ ማለት ነው። ስለዚህ ትክክለኛ ሰው እስከምታገኙ ድረስ የተወሰነ ጊዜ ልትሰበሩ፣ የተወሰነ ጊዜ ልታለቅሱ፣ የተወሰነ ጊዜ ልትጎዱ፣ የተወሰነ ጊዜ አንገት ልትደፉ ትችላላችሁ። ግን የሆነ ቀን ቀና የምትሉበት ደግሞ የሆነ ሰው ይኖራል። ለእናንተ ትክክለኛ የሆነ፣ ለእናንተ የተፈጠረ፣ ያንን ሰው እስከምታገኙት ድረስ ቀና የምትሉበት ጊዜ አለ። ለትንሽ ጊዜ ግን አንገታችሁን ደፋ ልታደርጉ ትችላላችሁ። ስለዚህ ተስፋ አትቁረጡ። ወደ ሶስተኛው እንሂድ። ሶስተኛ፣ በህይወታችን ውስጥ ያሉ አንዳንድ ምዕራፎች ያለ መደምደሚያ መዘጋት አለባቸው። መቆየት የሌለበትን ነገር ለማቆየት በመሞከር ራስን ማጣት ምንም ፋይዳ የለውም። አንዳንዴ ብናጣቸው የማይጎዱ ነገሮች ላለማጣት ስንል ብዙ እንጎዳለን። አንዳንድ ጊዜ የኛ ላልሆኑ ሰዎች እንዳናጣቸው ብዙ እንጨነቃለን። ሲጀመርም እኮ የኛ አይደሉም፣ ነገር ግን እንዳናጣቸው እንጨነቃለን። ልባችን የኛ እንደሆኑ ያስመስላል፣ አይምሯችን ግን የኛ እንዳልሆኑ በትክክልም አምነንበታል። ግን እንዳናጣቸው እንጨነቃለን። እነዚያን ሰዎች ከኛ ጋር እንዲሆኑ ብለን ብዙ ነገሮቻችንን እንሰጣለን። ብዙ ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ እውቀታችንን፣ ብዙ ነገራችንን share እናደርጋለን። ነገር ግን እነዛ ሰዎች እኛ እንደምንፈልጋቸው አይደለም የሚፈልጉን። በዛን ሰዓት ምንም አይነት ፋይዳ የለውም የኛ እንደዛ መሆን። ከማትጠብቁ ሰው ድንገት አብቅቷል፣ ድንገት ግንኙነታችን እዚሁ ጋር ይበቃናል የሚሏችሁ ሰዎች ይኖራሉ። በጣም በምታምኑት ሰው፣ በጣም በምትወዱ ሰው ግንኙነታችን እዚሁ ጋር ይብቃል ልትባሉ ትችላላችሁ። እንዴት እንደሆነ በማታውቁት መልኩ እናንተ ነገን እያሰባችሁ ዛሬን ትነጠቃላችሁ። አንዳንድ ጊዜ እንደዛ ይፈጠራል። እንደዛ የምትባሉት በሁለት ምክንያት ሊሆን ይችላል። አንደኛ ከእናንተ የተሻለ ሰው ተገኝቶ ወይ ደግሞ እናንተ በተደጋጋሚ ያጠፋችሁት ጥፋት ያንን ሰውዬ መጨረሻ ላይ እንደዛ እንዲወስን አድርጎት ሊሆን ይችላል። ሌላኛው ምናልባት ሁላችንም ወደማንቀርበት ወደ ሞት ሊሄድ ይችላል። በዛን ሰዓት ሁሉም ነገር ያበቃል። ልባችሁ ድንገት ይሰበራል። ነገን እያለማችሁ በነገ ውስጥ ተስፋ አድርጋችሁ እየኖራችሁ ዛሬን ትነጠቃላችሁ። ድንገት አብቅቷል የምትሉበት ሁኔታ ውስጥ ትገባላችሁ። ራሳችሁንም ትጠሉታላችሁ። ፈተናን አትጥሉት። አምስተኛ፣ የሚፈልጉትን ለማግኘት አንዳንድ ጊዜ አስፈላጊ ዝግጅት ሲሆን ደግሞ አላስፈላጊ ጥበቃ ነው። የማይጠብቁንን ሰዎች ስንጠብቅ ጊዜያችንን ወደፊት በጣም ጥሎን ይሄዳል። አንዳንድ ጊዜ የማናገኛቸውን ሰዎች ስንጠብቅ፣ አንዳንድ ጊዜ ይደርሱብናል ብለን የምናስባቸውን ሰዎች ስንጠብቅ በተሳሳተ መንገድ፣ አንዳንድ ጊዜ እየጠበቅናቸው እንደሆነ ሳያውቁ ወይም እያወቁ ይደርሱብናል ብለን እያሰብን ድንገት ሳናስበው ትተውን የሚሄዱ ሰዎች አሉ። ጥለውን ሊሄዱ ይችላሉ። በዛን ሰዓት በጣም የልብ ስብራት ይኖረዋል። በዛን ሰዓት በጣም ተስፋ መቁረጥ ይኖረዋል። ህይወት እንደዛ ነች። ስድስተኛ፣ በህይወት ውስጥ የሚደረግ ሽግግር በመንገድ ዳር ላይ እየመጣ ያለን መልካም ሁኔታን ለመቀበል ሲባል አንድ ነባራዊ ሁኔታን ለመተው መልካም አጋጣሚ ነው።
አንዳንድ ጊዜ በዙሪያችን ያሉ ሰዎችን እንዴት በዚህ መልኩ አጣናቸው፣ እናምናቸው ነበር እኮ እንላለን። አንዳንድ ጊዜ ፈጣሪያችንን እንጠይቀዋለን። በጣም የምናምናቸው ሰዎች ድንገት ጥለውን ይሄዳሉ። አንዳንድ ጊዜ ከፍ ሊያደርገን ሲፈልግ ፈጣሪ አጠገባችን ላይ ያሉ ሰዎችን ለእኛ ጠቃሚ መስለው ቢታዩንም ፈጣሪ መጨረሻችንን ያውቀናልና፣ ፈጣሪ ሁሉ ነገራችንን ያውቀዋልና በጣም እንወዳቸዋለን ብለን የምናስባቸውን ሰዎች ደግሞ ከህይወት ትንሽ ራቅ ያደርግብናል። በዛን ሰዓት ፈጣሪ እኛን አይወደንም እንዴ? ፈጣሪ እኛን ምን ያክል በድሎ ነው እንላለን። ግን እንደዛ አይደለም። ፈጣሪ እኛን ከፍ ሊያደርገን ሲፈልግ፣ ፈጣሪ እኛን መንገዱን ሰፋ ሊያደርግልን ሲፈልግ፣ ፈጣሪ መንገዱን ከፈት ሊያደርግልን ሲፈልግ በዙሪያችን ላይ ያሉ እንቅፋቶችን ነው ዞር የሚያደርግልን። ፈጣሪ ስለሚጠላን አይደለም እንደዛ የሚያደርገው። አምላክ የሚወደውን ሰው ይፈትናል ይባል የለ? ምን ያክል እንደሚወዱት እምነታቸውን ልክ ለማረጋገጥ ስለፈለገ እንጂ እሱን የሚያምነው አጥቶ እኮ አይደለም። ስለዚህ በዙሪያችን ያሉ የሆኑ ሰዎችን ድንገት ስናጣቸው የልብ ስብራት አለው። ነገር ግን የልብ ስብራቱን መቋቋም መቻል ደግሞ ጥንካሬ ነው። አንዳንዴ የምትፈልጉ ቦታ ላይ ለመድረስ የማትፈልጉበት ቦታ ደርሳችሁ ልትመጡ ትችላላችሁ። ምናልባት በህይወታችሁም እንደዚህ አይነት ሁኔታ ላይ ስትሆኑ ይህንን እርግጠኛ ሁኑ። በህይወት እንደዛ ነው። ወደ ቀጣዩ እንሂድ። ለመማር ከሚከብዱ ትምህርቶች መሃል አንዱ ሌሎችን ሰዎች መቀየር አትችልም የሚለው ተጠቃሽ ነው። ምናልባት አብሯችሁ እየኖሩ ያሉት በጣም ስለሚወዷችሁ ያንን ከእናንተ ጋር አብሮ የማይሄደውን ጸባያቸውን ያዝ አድርገውት ሊሆን ይችላል። ስለዚህ ያንን ጸባያቸውን እስከሆነ ድረስ፣ እስከሆነ ዓመታትም ሊሆን ይችላል አብሮት ያዝ አድርገውት ሊሄዱ ይችላሉ። የሆነ time ላይ ግን ይዘውት አይቆዩ። የሆነ time ላይ ግን ያ ጸባያቸው ይሄዳል። ያ ጸባያቸው ሲወጣ ደግሞ ከእናንተ ጋር አብሮ መሄድ አይችልም። በዛን ሰዓት ጥለዋችሁ ሊሄዱ ግድ ይላቸዋል፣ ወይ ደግሞ ጥላችኋቸው እንድትሄዱ ግዴታ ሊሆን ይችላል። ከሁለት አንዳችሁ ጋር። በዛን ሰዓት የልብ ስብራት አለው። በዛን ሰዓት የሆነ የድካም ስሜት አለው። በዛን ሰዓት በህይወት ውስጥ ድክም የምትሉበት time የለም። እንደዚህ አይነት ስሜት ውስጥ ትገባላችሁ። ነገር ግን ምንም ነገር ለበጎ ነው። ቀናና አዎንታዊ ሰው ለመሆን ቆርጠህ ተነሳ። ፈተናውን ህይወታችንን ከባድ የሚያደርገው የገጠመን ፈተና ሳይሆን አመለካከታችን ነው። አንድ የሚባል አባባል አለ። ችግሩ ሳይሆን ችግሩ ችግሩ ችግሩን የምታይበት መንገድ ነው ይባላል። አንዳንዴ ችግሮች ጥሩ የሆነ እድልን ይዘው ይመጣሉ። አንዳንዴ ችግሮች ህይወትን የሚቀይር እድል ይዘው ይመጣሉ። ታሪክን የሚቀይር ምቾት ይዘው ይመጣሉ። በፈተና ውስጥ ስትሆኑ ሙሉ በሙሉ እይታችሁ፣ ትኩረታችሁ፣ ሁሉ ነገራችሁ ፈተናው ላይ መሆን የለበትም። አማራጭ መንገዶች እንዳሉ እርግጠኛ ሁኑ። ከፈተናው ጀርባ ምን ሊኖር እንደሚችል እርግጠኛ ሁኑ። ፈጣሪ በጣም ትልቅ ስጦታ ሊሰጠን ሲፈልግ የስጦታ መጠቅለያውን ፈተና ያደርገዋል። ስለዚህ ፈተናው ላይ ጠንክራችሁ በርትታችሁ ካለፋችሁ ያንን ሽልማት ለእናንተ ይገባችኋልና ታገኙታላችሁ። በህይወት እንደዛ ነው። ከመጥፎ ጓደኛ ጋር ከመሆን ይልቅ ሁልጊዜም ቢሆን ብቻህን መሆን ይሻላል። ለሆነ ሰው እድል ልትሰጠው ስትወስን ከእርሱ የተሻልክ ስለሆንክ አስበህ ስጠው። ብቻህን ላለመሆን ስትል ብቻ አታድርገው። አንድ የሚባል አባባል አለ። ብቸኝነት ሲሰማችሁ ሳይሆን ጓደኛ መያዝ ያስፈልገኛል ብላችሁ ስታምኑ አድርጉት። የሰው ልጅ ተሰባሪ ነው። በማንኛውም ሰዓት ሊሰበር ይችላል። የሰው ልጅ በማንኛውም ሰዓት ሀሳቡን ሊቀይር ይችላል። የሰው ልጅ በማንኛውም ሰዓት እናንተ ያልጠበቃችሁትን ያላመናችሁትን ነገር ሊያደርግ ይችላል። ስለዚህ ራሳችሁን እመኑ፣ ራሳችሁን ሁኑ። በማንኛውም ሰዓት ሰዎች ጥለዋችሁ ቢሄዱ፣ ልባችሁ ቢሰበር ያንን ፈተና አልፋችሁ የሆነን ሰው ጓደኛችሁ ልታደርጉ ስትፈልጉ የራሳችሁን ማንነት ገላችሁ መሆን የለበትም። የሆነ ሰው ሳይቀበልህ ሲቀር አንተም ራስህን መቀበል የለብህም ማለት ያንተን ዋጋ አሳንሰህ መመልከት አለብህ ማለት አይደለም። አንድ ሰው አልቀበላችሁም አለ ማለት መላው የዓለም ሕዝብ አይቀበላችሁም ማለት አይደለም። ምናልባት ያ ሰው እናንተን ያልተቀበላችሁ እናንተ ከዛ ሰውዬ ጋር የማትሄዱበት አስተሳሰብ ስላላችሁ ሊሆን ይችላል፣ ወይ እናንተ ከዛ ሰው ጋር match የማታደርጉበት ተግባር ሊኖራችሁ ይችላል። ስለዚህ ያ ሰው አልተቀበላችሁም ማለት እናንተ ለዛ ሰውዬ በጣም ጥሩ ፍላጎት ስላላችሁ፣ በጣም የምትወዱት ሰው ስለሆነ ብቻ ያ ሰውዬ ከእናንተ ጋር አልቀጠለም ማለት እናንተ በቃ ሁሉም ሰው ይጠላችኋል ማለት አይደለም። እንደዛ አታስቡ። በቢሊዮኖች የሚቆጠሩ ሰዎች አሉ ዓለም ላይ። ሁሉም ሰው አይወዳችሁም፣ ሁሉም ሰው አይጠላችሁም። የሆነ ሰው ወይም የሆነ ነገር ስታጣ እንደ እጦት አታስበው። ይልቁንም ለአንተ የተባለልህን መንገድ በተሻለ መጓዝ ትችል ዘንድ ሸክምን እንደሚያቀልልህ ስጦታ ቁጠረው። የቱንም ያክል ብትጎዱ፣ የቱንም ያክል በሰዓቱ ፈተና ውስጥ ብትሆኑ፣ በሰዓቱ ነው ፈተና ውስጥ ያላችሁት እንጂ ያ ሰዓት ካለፈ በኋላ፣ ያ ጊዜ ካለፈ በኋላ በጣም ጠንካራ ሆናችሁ ነው የምታልፉት። የሰበራችሁ ነገር የሆነ time ላይ ጠንካራ አድርጓችኋል። በደካማ ጎናችሁ ገብቶ የጎዳችሁ ሰውዬ ግንኙነት የሆነ time ላይ ጠንካራ አድርጓችኋል። ያ ደካማ ጎናችሁ ይጠፋል፣ ይታረማል። አያችሁ፣ አንዳንዴ የሆነ ፈተና ውስጥ ስትሆኑ፣ የሆነ ጉዳት ውስጥ ስትጎዱ በሰዓቱ ይመስላችኋል እንጂ ነገር ግን ሲያልፍ ትምህርት ነው፣ ትልቅ ትምህርት ነው።